ላይ ዳር ላይ ያለ ሴት እንደዚህ ውጭ ውጭ ታያላችሁ እንጂ ሁሉም ወደ ቤት ሲገቡ ያው ናቸው። በዛ ላይ በቃ እንደ መጀመሪያ አልሆነችም። የምትነሳው ራሱ ማታ ተኝታ ጠዋት 4 ሰዓት 5 ሰዓት ነው የምትነሳው ቁርስ።
እሺ እኔ አልፈልግም። እኔ ግን በእኔ ህይወት እንደዚህ ተጫውተህ አትቀርም። በምፋረድህ እፋረዳለሁኝ፣ አገኝሃለሁኝ።
ኧረ ፉከራ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሀዋም ወይ ጠፍታለች፣ አንተም ቪዲዮ ለቀህ አታውቅም እያላችሁ ነው። ሰሞኑን የሆነ ሁለት ነው ሶስት ቪዲዮ እየቃለቄ ነበር። ጭራሽ notification ኑም አልደረሳችሁም መሰለኝ። እንግዲህ ዛሬ ተመልሻለሁ። ያው ብዙዎቻችሁ ሰድባችሁኛል፣ ብዙ ነገር ነው ያላችሁኝ። እኔም ብለው አዲሷንም ሚስቴም አልወደዳችሁልኝም። የልጅህን እናት ጥለህ ምናምን ብቻ ብዙ ነገር ያላችሁት አለ። መጀመሪያ ግን ወንድሟ ጋር አውጥተው ሲጥሉኝ ወይ ደግሞ እኔ እንደዛ ሲያደርጉኝ ወደ እኔ ሆናችሁ ነበር። አሁን በኋላ በቃ እኔ አዲስ ህይወት ጀመርኩ ስላችሁ ሁላችሁም በጣም ነው የጠላችሁብኝ። እና አሁን እንግዲህ በእናንተ ፍቃድ ያው የልጆቼን እናት ልታረቅ ነው። አሁን እስቲ ዛሬ የምትለውን አላቅም፣ ብቻ ልጅቷን ልለያይ ነው እንግዲህ አዲሷ ሚስቴን ላባር ነው ዛሬ። እስቲ እሺ ትላለች ወይስ እሷም ደግሞ ሌላ ጉዳይ ትጀምራለች የሚለውን አብረን የምናይ ይሆናል። ግን ይህንን የማደርገው ለእናንተ ስልና ለልጆቼ ስል ነው። ያው ልጅ ከባድ ነው፣ ልጅ መሀል ላይ ሲኖር እንደዛ ስላላችሁኝ ብዙዎቻችሁ በጣም ተቀይማችሁኛል፣ የምትወዱኝ የምታከብሩኝ እና በእናንተ መሰረት እንደዛ ብያለሁ። እስቲ አሁን እሷ የምትለውን እና ሰላም ነው።
እንዴት ነህ?
እንዴት ነሽ? አማን ነው።
መጥተሃል እንዴ?
አዎ። ወይት ሄደሽ ነው?
እዚህ ወጣ ብዬ ነው።
ወጣ ብለሽ ነበር?
ሰፈር ላይ። እንዴት ነህ?
አለን አለን። እስቲ ዛሬ ላወራሽ የፈለግኩት ነገር ነበረ።
ምን ነበረ?
ያው ትንሽ ሊከብድሽ ይችላል።
ችግር አለ? ጥሩ ስሜት ላይም አትመስልም።
እኔ ራሱ እየፈራሁ ነው እንዴት ብዬ እንደምነግርሽ ምናምን። ብዙ ተከታዮችን አጥቻለሁ፣ ሚስቴን አጥቻለሁ፣ ብዙ ነገሮችን አጥቻለሁ። ዞሮ እንድንለያይ ፈልጌ ነው።
ማለት
በቃ እሱን ነው የፈለግኩት።
የምርህን ነው?
አዎ።
እንዴት?
እሱን ነው የፈለግኩት። እንዳውም ከቻልሽ ከባለቤቴ ጋር ብታስታርቂ ደስ ይለኛል።
ኧረ በአላህ ምን እያልክ እንደሆነ ይታወቃል ጀም?
እንዳጣላሽ ማለት ነው። አዎ እያልኩ ነው እንግዲህ እንደዛ አስቤያለሁ።
እንዴት እንደዚህ በቀላል ሊሆን ይችላል?
እኔማ እንደ ቀላል ነበር ያደረኩት።
በጣም አቀለልከው እኮ። እኔ እናንተ እኮ ብዙ ነገር አውርተናል፣ ብዙ ነገሮችን ቃል ገብተሃል።
ሳላስብ ህይወቱ ውስጥ የገባሁት እንደ ቀላል ነበር፣ ግን አሁን ከባድ ሆነ።
እንዴት?
አንደኛ የልጆቼን እናት አጣሁኝ። ልጆቼ በጣም ናፍቆኛል። በቃ ምን ልበልሽ፣
ያን እኮ አምነህበት ተስማምተህ ነው እኔ ጋር የቀጠልከው ይሄንን ነገር።
እንደዚህ ይርቁኛል ብዬ አላሰብኩም ነበረ።
እኔም ተቀብዬ ነው የቀጠልኩት እና እንዴት እንደዚህ በዚህ ቅጽበት ይሄንን ውሳኔ ትወስናለህ?
እንደዚህ ይርቁኛል ብዬ
ለእኔ ህይወት አታስብም ማለት ነው?
እንጃ ብቻ አስባለሁ። አንቺም ሴት ልጅ ነሽ፣ ግን
እና እንዴት እንደዚህ በቶሎ ትወስናለህ? እንዴት አድርገህ ነው የምታስበው? እኔ ይሄ የምር የእውነት ነው አትበለኝ፣ ህልም መሆን አለበት።
አይ እየቀለድኩ አይደለም፣ እኔ ምሬን ነው።
እንዴ
አሁን የምፈልገው እኔ ሻንጣሽን ይዘሽ እንድትወጪልኝ ብቻ ነው የምፈልገው።
ጭራሽ እዚህ ደረጃ ደርሰሃል?
አዎ። አዎ።
እንዴት ነው የምታስበው? ቆይ አንተ ግን
ኧረ እስቲ ተይው እስቲ፣ እኔ ብቻ ተሳስቻለሁ። ስህተት ከሰው ልጅ አይጠፋም። ምንም ቢሆንም ከልጆቼ እና ከእንትን እንደዚህ ማድረግ አልነበረብኝም።
ነው ግን ይሄን ነገር መጀመሪያ አስበህበት ነው ተነጋግረን ነው እዚህ የደረስነው።
የሰው ልጅ በቃ በንዴት የገባሁት ነገር ይመስለኛል ሳስበው።
ስለዚህ በንዴት እንዴት እኔ ጋር ትገባለህ?
ማለት
ብዙ ነገሮች እኮ አውርተናል። እንዴት በቀላሉ እንደዚህ እኔን ከቤት ታባረኛለህ?
በንዴት እኔ እንጃ ብቻ። እና አሁን ሻንጣዎችሽን ምናምን ልብሶቹን እንደውም አዘጋጅቼ ቆጥሬልሻለሁ። እሱን ልሰጥሽ እችላለሁ።
እንደዚህ ነው ለአንተ ህይወት እንደዚህ ቀላል ነው ማለት ነው። የኔ ህይወት እንደሚበላሽ አታውቅም።
እዛ ጋርም ሌላ ህይወት ስላበላሸው እኮ ነው።
ስለ እኔ ህይወት ሳትጨነቅም?
ያው ያቺ ወልዳለች፣ ብዙ አብረን ኖረናል።
እኔ ስላልወለድኩኝ
ብቻ ከባድ ነው።
ነው ልትጫወትብኝ ነበር ማለት ነው ያገባኸኝ።
እስቲ አሁን ሻንጣሽን ልስጥሽ፣ ዞሮ ሻንጣሽን ልስጥሽ።
ምን ማለት ነው?
ኧረ በለው።
እንደዚህ በቀላል የምወጣ ይመስልሃል እንዴ?
አሁን ሻንጣሽን ላምጣልሽ።
እየቀለድክ እንደሆነ ንገረኝ ጀም።
እኔ አልቀለድኩም፣ የምሬን ነው። በቃ
እኔ እስካሁን እያመንኩ አይደለም ያለሁት።
አንድ ይጠጣም።
እንዴት እንደዚህ በዚች ቅጽበት እንዴት አምናሃል?
የምትረጂ ነገር አንደኛ ቤተሰብ፣ የኔም ቤተሰቦች ብዙዎች ልበልሽ ጓደኞቼ፣ ቤተሰብ በአካል ያሉትና በዚህ በዩቱብም ተከታይ የሆኑት አሁን ካሜራ አድርጌ ነው ይሄን ነገር እያረኩ ያለሁት። መጀመሪያም በካሜራ ነው ያደረግነው፣ አሁንም በካሜራ ነው ማወራሽ ማለት ነው። ስለዚህ ተረጂኝ፣ ተረድተሽኝ መጀመሪያ ብዙ ነገር ተደርጎብሽ እንደገባሽ አሁን ደግሞ ከቤቴ ውጭልኝ።
እንዴት ልረዳ? ለእኔ እኮ ይሄ ነገር ቀላል ስላልሆነ ነው።
ለአንቺ ቀላል ነው፣ ለእኔ ነው ከባዱ። አንቺ አሁን ለምሳሌ ከኔ ጋራ ገና አንድ ወር ከኔ ጋር አንድ ወር አልሞላሽም፣ ግን እኔ የ8 ዓመት ትዳርን አጥፍቼ ነው አንቺ ጋር ያለሁትና ይህን ነገር መረዳት አለብሽ እና ተረጅኝ ብዬ አስባለሁ።
የኔን ህይወት እያበላሸ ነው ያለው።
ከዚህ በፊት ተረድተሽ ነው፣ አሁንም እንድትረጅኝ እፈልጋለሁ።
እኔ በጭራሽ ልረዳህ አልችልም። ስለዚህ ችግር የለውም።
እንግዲህ ወደ ሌላ ጠብ ውስጥ አንገባም።
እኔ ደግሞ በምመጣበት እመጣለሁ።
ወደ ሌላ ጠብ ውስጥ አንገባም።
ችግር የለውም።
እኔ ሻንጣውን ልስጥሽ ለማንኛውም።
ጭራሽ ሻንጣዬን ልትሰጠኝ ነው?
አዎ ይኸው ያመጣሽው ሻንጣዬ ነው።
ይህን እንደፈለግክ አድርገው። ስፈልግ ደግሞ ወይ ብላ።
ይሄ እኮ ያንቺ ነው።
እኔ አልፈልግም።
ተይ እቃ ትሰብራለሽ እና እቃሽን ያዥና ዞሮ እስቲ የገባ የገባውን check አድርጊው። እሺ ለማንኛውም ከተመቻቸልኝ ልንማለስ ምናምን እንችላለን። እኔ እንደዚህ ይፋ አድርጌ በሚዲያ ላይ ሁሉን ነገር ሳልደብቅ እንትን አድርጌ ነበረ፣ ግን ነገሮች በቃ ሁሉም ነገር ብልሽት ሽት ብሎብኛል።
ችግር የለውም ጀማ፣ አንተ በእኔ ህይወት ላይ ነው እየተጫወትክ ያለኸው።
እኔ
ስለዚህ እኔ ደግሞ የማድርገውን አድርጋለሁኝ። በምፋረደህ እፋረድሃለሁኝ።
ወደ ሌላ ነገሩን አትውሰጂው።
ችግር የለውም ለአሁን በቃ። ስለዚህ ችግር የለውም በቃ በእኔ ህይወት እየተጫወትክ ነው ያለኸው።
ነይ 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 ነይ፣ የረሳሽው ነገር አለ፣ የረሳሽው ነገር አለ። ነይ።
ምን ረሳሁ? እንደ የቀረኝ ዕቃ ቆይ።
የቀረሽ ይኸው እነዚህም ቀርተውሻል።
ጭራሽ ንቀት ነው ይሄ ለእኔ።
አዎ።
የናከኝ ነው አይደለ?
ንቄት እኮ አይደለም ማለት እቃሽ ስለሆነ ነው፣ ሀቅሽ ነው። አይ በቃ እነዚህን ሻንጣ ውስጥ ጨምሪያቸው፣ ረስቻቸው ነው።
ኧረ በአላህ ችግር የለውም። ይሄንን ወደዛ አድርግልኝ።
ለምን ሰበርሽው እኮ?
አልፈልገውም።
የአንቺ እቃ እኮ ነው።
ውሰደው። እዩ ያንተን ቆላሪዮ እዛው ያዘው። እሺ እኔ አልፈልግም። እኔ ግን በእኔ ህይወት እንደዚህ ተጫውተህ አትቀርም። በምፋረድህ እፋረዳለሁኝ፣ አገኝሃለሁኝ።
ኧረ ፉከራ ፉከራ ከባድ ነው። እንግዲህ እንዳያችሁት ነው። እችኛይቱን ፎክራ ሄዳለች። እንግዲህ ያደረግኩት ለእናንተ ክብር ስልና ለራሴ ለህይወቴ ስል ነው። እንግዲህ እውነት ለማውራት አምቲ ራሱ ናፍቀኛለች፣ ልጆቼ አላሳይሽም ብላ ማለት ነው። ያው ነገሩ ተጣጽዟል። እንግዲህ እችኛይቱ ምንም እንግዲህ ይቅርታ ታርግልኝ አታረግም አላቅም። ከሁለቱ ውጭ ሆኛለሁ ማለት ነው። እችኛይቱንም አስቆጥቼ እንትን አልኩኝ። እስቲ ለማን እንደምታረጉኝ አያለሁ። እንግዲህ ሀዋን የምታስታርቁኝ ከሆነም አያለሁ። ሀዋን በጣም እንግዲህ ከዛን ቀን ጀምራ ቪዲዮም ሰርታ አታውቅም። ምክንያቱም እኔ ለዚችኛይቱ ስጦታ ሰጥቼ ይቅርታ ጠይቄ ስታረቅ ተስፋ ቆርጣለች ሀዋ ማለት ነው። እና ይቅርታ የምታረግልኝ አይመስለኝም። እንግዲህ ፈጣሪ ይርዳህ በሉኝ። ግን እንደ መጀመሪያ ሚስት የሚሆን የለም። ችኛይቱ በቃ እንደ መጀመሪያ አልሆነልኝም። በነገራችን ላይ ዳር ላይ ያለ ሴት እንደዚህ ውጭ ውጭ ታያላችሁ እንጂ ሁሉም ወደ ቤት ሲገቡ ያው ናቸው። በዛ ላይ በቃ እንደ መጀመሪያ አልሆነችልኝም። የምትነሳው ራሱ ማታ ተኝታ ጠዋት 4 ሰዓት 5 ሰዓት ነው የምትነሳው ቁርስ ምናምን።